እዚህ ወደ ታላቋ እናት ሀገር ቻይና ውህደቱ አይቀሬ ነው፣ ሁሉም ነገር በሰላም ቢጠናቀቅ የተሻለ ነው ይላሉ።
የታይዋን ወደ እናት ሀገሯ መጠቃለል የማይቀየርና እውን መሆኑ የማይቀር ነው።
ከማዶ ደግሞ እናንተ ሀገር ሆናችሁ እንድትቆሙ ቀጥተኛ ድጋፋችን አይለያችሁም፣ በየትኛውም መንገድ ከጎናችሁ ነን የሚል አለኝታነት ይሁን መጠቀሚያ በግልጽ የማይታወቅ ጥብቅና። በንግድ ጦርነት ሳቢያ ያዝ ለቀቅ እያደረገ የነበረው የሁለቱ የዓለም ግዙፍ ኢኮኖሚ ባለቤቶቹ ቻይናና አሜሪካ ፍጥጫ አሁን ላይ ዳግም አገርሽቷል። ለፍጥጫው መባባስ ደግሞ ታይዋን ቀዳሚውን ቦታ ትይዛለች። ዋሽንግተንና ቤጂንግ በመከላከያ ሚኒስትሮቻቸው በኩል በሳምንቱ መጨረሻ በሲንጋፖር በነበራቸው ውይይት የታይፒን ጉዳይ ቀዳሚ አጀንዳቸው እንደነበር ያስነበበው ስካይ ኒውስ የታይዋን ጉዳይ ለልዕለ ሀያላኖቹ እንደ አይን ብሌናቸው ማለት እንደነበርም አስፍሯል። እንደ ግሎባል ታይምስ ሀተታ ደግሞ የታይፒ ጉዳይ በየትኛውም መንገድ በምንም መለኪያ መስፈርት ለቤጂንግ የማይነካ፣ አረ እንዲያውም የውጭ ጣልቃ ገብነት ፈጽሞ የማያስፈልገው የውስጥ ጉዳይ ነው ለቤጂንግ። ቻይና ታይዋንን የግዛቷ አካል እንደሆነችና ወደ እናት ሀገሯ መዋሃዷ አይቀሬ ነው። ለዚህም የአንድ ቻይና ሁለት አስተዳደር ገቢራዊ ሲደረግ መቆየቱን ቤጂንግ አሳውቃለች። ከዚህ ባለፈ የታይፒ ራስ ገዝነት ሀገር ሆና ለመቆም እንደማያስችላትና ከእናት ሀገሯ ቻይና ጋር መዋሃዷ አይቀሬ መሆኑን ፕሬዝዳንት ሺ ጂንፒንግ በግልጽ አሳውቀዋል። በዚህ የመዋሃድ ሂደት ውስጥም የታይዋንን መገንጠልና ሀገር መሆንን የሚያቀነቅኑ አደብ እንዲገዙ ውህደቱንም ማስቆም እንደማይቻላቸው ፕሬዝደንቱ እንዲገነዘቡ አሳውቀዋል።
የታይዋን ራስን ለመቻል የሚደረግ የማይሆን ቅዠት ለቻይናውያን ውህደት ትልቅ መሰናክል ነው። ይህ በቸልታ የማናየው የብሔራዊ ደህንነታችን ስጋት ነው። ለቀጠናውም አደጋው የከፋ ነው። ታይዋንን ከእናት ሀገሯ ለመነጠልና ለመገንጠል የሚደረገው ስውር ሩጫ ለእኛ ለቻይናውያን ታሪካችንን ያጠለሻል። ፈጽሞ አይሞከርም። ውህደቱ አይቀሬ ነው።
እርግጥ ነው የመከላከያ ሚኒስትራቸው ዌይ ፈንጌም ከስብሰባው መጠናቀቅ በኋላ በሰጡት መግለጫ አሜሪካ የኢንዶ ፓሲፊክ ቀጠና ሰላም እንዲርቀው፣ አንድነቱ እንዲሸረሸር፣ ስጋት እንዲያጠላበት እያደረገች መሆኑን ዓለም ሊገነዘበው እንደሚገባ አሳስበዋል። መከላከያ ሚኒስትሩ ቻይና በታይዋን ጉዳይ ምንም አይነት ቀልድ አታውቅም አሉ። ጦርነት ፈጽሞ አያሳስበንም ያሉት ዌይ ፈንጌ በሉዓላዊነታችን ለመጣ፣ የሀገር አንድነታችንን ለመፈታተን ለሞከረ ሁሉንም አይነት ዋጋ እንከፍላለን በማለት የታይፒ ጉዳይ እስከ መጨረሻው የተዘጋ ፋይል ነው ሲሉም ለአሜሪካና መሰሎቿ አሳውቀዋል። የትኛውም ምድራዊ ኃይል የታይዋን ወደ እናት ሀገሯ ውህደት ሊያስቆም እንደማይቻለውም ጠቁመዋል።
ነገሮችን ግልጽ ላድርግላችሁ። ማንም ጉልበት አለኝ ብሎ የሚያምን ምድራዊ ኃይል ታይዋንን ከቻይና ለመነጠል ቢሞክር በእኛ በኩል በዝምታ የምናይበት ምክንያት የለንም። በጭራሽ በዝምታ አናየውም። እደግመዋለሁ፣ በዝምታ አናየውም። እስከ መጨረሻ ድረስ እንዋጋለን። በዚህ ለሚከፈለው ዋጋ ሁሉ ዝግጁዎች ነን። ይህ የቻይናውያን ብቸኛ ምርጫ ነው።
አሜሪካ በበኩሏ ቤጂንግ በታይዋን የባህርና የአየር ክልሎች ላይ ተደጋጋሚ ተገቢ ያልሆኑ ጸብ አጫሪ በረራዎችና ስለላዎችን አድርጋለች ስትል ትወቅሳለች። ይህም በግልጽ ወረራ የማድረግ እንቅስቃሴና ቀጠናውን ሰላሙን የማሳጣት ተግባር ነው ይላሉ የዋይት ሀውሱ መከላከያ ሚኒስትር ሎይድ ኦስቲን። ሚኒስትሩ አሁንም ዋሽንግተን ከታይፒ ጋር ያላትን ግንኙነት እንደምታጠናክር ገልጸው በተለይም የመከላከያ ኃይሏን የማዘመን ስራ ላይ እንበረታለንም አሉ።
We will continue to fulfill our commitments under the Taiwan Relations Act.
አሁንም በቀጣይም ከታይዋን ጋር ያለን ሁለንተናዊ ግንኙነት ጠንክሮና ዳብሮ ይቀጥላል። ታይዋን ራሷን እንድትችልና ብቁ እንድትሆን፣ ራሷን የመከላከል አቅምም እንዲኖራት እናደርጋለን። በዚህም የትኛውንም የውጭ ጠላትና ወራሪ ኃይል መከላከል እንድትችል እናደርጋለን። በጸጥታና በደህንነት በማህበራዊ ኢኮኖሚም ከታይዋን ሕዝብ ጋር ግንኙነታችን ይቀጥላል።
Other forms of coercion that would jeopardize the security or the social or economic system of the people of Taiwan.
ይህን ተከትሎም ነገሮች በእርግጥ አስፈሪ እየሆኑ የመጡ ይመስላሉ። የጆን ስኩል የፖለቲካ ሳይንስ መምህሩ ዶክተር ፒር ሄናር አሁን ነገሩ ዝሆኖች ቢጣሉ የሚጎዳው ሳሩ እንዲሉ በመሆኑ በሁለቱ አንበሶች መካከል የወደቀችው ታይፒ የተጠና ውሳኔን ማሳለፍ አለባት፣ አሊያ እንደፈራረሰችው ሰንአ ወይንም በመፍረስ ላይ እንዳለችው ኬቭ ከመሆን አትድንም ሲሉ ያስጠነቅቃሉ። የአሜሪካ የቀጠናው አጋሮችም የቤጂንግ ከጊዜ ወደ ጊዜ መፈርጠምና ተጽዕኖ ፈጣሪነት ምቾት እንዳልሰጣቸው ይናገራሉ። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ከአሜሪካ ጋር ያላቸውን ግንኙነት በማጠናከር የቤጂንግን ጥንካሬ ለመገዳደር እንሰራለን ያሉ ሲሆን የኤዥያ ፓሲፊክ የዲፕሎማሲና የብሔራዊ ደህንነትን እናስጠብቃለን ያሉት ኪሺዳ ስጋት እንዳላቸውም አልሸሸጉም።
ሰላምና ደህንነትን ለቀጠናው ለማስፈን በበኩሌ የኪሺዳ vision ለማሳካት እሰራለሁ። በዚህም ጃፓን አምስት አብይ ተግባራትን ለዲፕሎማሲያችንና ለደህንነታችን ተግባራዊ ታደርጋለች። የመጀመሪያ፣ ምቹና የተረጋጋ እንዲሁም ክፍት የሆኑ ዓለም አቀፍ ሕጎችን እንተገብራለን። እኔ አሁን አንድ ስጋት አለኝ። ትላንት ዩክሬን ላይ የሆነው ነገር በምስራቅ ኤዥያ እንዳይሆን ያስፈራኛል።
የሰማያዊው ቤተ መንግስት ሰዎችም የቤጂንግን ጠንካራ ክንድ ለመቋቋም ከዋይት ሀውስ እንደሚወግኑ የገለጡ ሲሆን፣ ፒዮንግያንግ በበኩሏ ቤጂንግ በፈለገች ጊዜ ከጎኗ ልታሰልፈኝ ዝግጁ ነኝ፣ የቀጠናው ሰላም በአሜሪካ ሲደፈርስ የምታገስበት አንዳች አመክንዮ የለኝም ስትል አሳውቃለች። ሞስኮ በበኩሏ ጃፓን ከወዲሁ አደብ እንድትገዛና እዚህም እዚያም ከምትዋኘው ዋሽንግተን ራሷን እንድታገል አሳስባለች። አሁን በርካቶች ታይዋን ምናልባትም ጦር እንዳታማዝዝና ዓለምን ወደ ከፋው ቀውስ እንዳትማግደው አስግቶናል እያሉም ናቸው።